አሁን ልጆቻችንም አደጉ ጎረመሱ። እንደው እዚህ ድክ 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 የሚል አንድ ልጅ እኮ ቢኖር ታዴ።
ያለችውን የጫማ ክር እንኳን መፍታት እንዳትችል አድርገሽ አሳድገሽ ደግሞ ሌላ።
እኔ ልሙትልህ እንደው እግዚአብሔር ይስጠኝ እንጂ እቺ ገልቱ እንደዚህ ገልቱ አድርጌ አላሳድግም።
ከማንምና ከምንም ጋር ተፋልመ ሁሌ ከእውነት ጋር ስለምትቆም አከብርሃለሁ። ያለ ጥፋት በጥፊ ስለመታው በጣም ይቅርታ። ትዕግስት ነግሬሻለሁ። ትቀጅዋ ሰጪኝ ነው የሚሻልሽ።
አንቺ ማነኝ ነው የምትይው? ስጫት ዲዛይን ነው።
ባልሰጣት ምን ታመጣለህ?
ኧረ ማነኝ ነው የምትመናቀሪው? አንቺ አደይ እኮ ናት።
አንተ ውሻ!
አንቺ በሽታ ነሽ።
ይቺ አደይ የምትባል ፌጣንን ልጅ ከዚህ ቤት እንድታባረርልኝ እፈልጋለሁ።
ሰው እንዴ በአንድ ስህተቱ እድሜው ሙሉ ይቀጣል?
No, no, no. No. How could you? How could you, አቤል? የዛችን የገረድ ልብስ አልፈልግም አላልኩትም እንዴ? አለቃትም I swear. ምን ሆንክ?
አይ ምንም። እሱን ቀሚስ ከቀደድሽ በኋላ hopefully ቀለበቱን የሚመጥን ልብስ ይኖርሻል ብዬ ተስፋ አደርጋለሁ።
ምንም ግድ የለኝም። I would rather die than wearing this. Look at this.
Okay ከሆነሽ፣ እኔ ግን በጣም ወድጄዋለሁ።
ምን ችግር አለ ታዲያ? አንተ ትለብሰዋለህ።
ፊትሽ ቢያስጠላሽ አሁን አፍንጫሽን ቆርጠሽ ልጥይ ነው እንዴ? ይህ ልብስ ከቀደድሽ በኋላ ከአቤል ጋር እስከ መጨረሻው ተቆራርጣችሁ ማለት ነው። ያን ሁላ ጊዜ የለፋሽው መና ቀረ።
ቶሎ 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 ወጡ።
አለቀ እንዴት? እየገ
አዎ ሁሉም ነገር ተጭኗል። ቆይ
እንደዛ ከሆነ ተጣጥቤ ልብሴን ቀይሬ ልምጣ።
ቆይ ቆይ፣ እዚህ ከመካከላችን ተመርጦ ቤቱን የሚጠብቅ ሰው መቅረት አለበት።
ለካሱም ነገር አለ። እነዚህ ደግሞ አንድ ቀን ይዘው ሄደው ይቀራሉ። አለም እናንተ no no no፣ ቶሎ በሉ እዚህ ጋር ስትር ብላችሁ ቁሙ።
ተይ እንጂ ትዕግስት፣ አታዋክቢያቸው።
እሺ አደይ ስትር እንደሱ ነው፣ ስትር ብለሽ ቁሚ። ይኸውላችሁ ምን መሰላችሁ፣ እኔ እናትዬ ገነት በደንብ እየተመካከረን ነበረ። መቼም ቤቱን ብቻውን ጥለነው አንሄድም። ስለዚህ ከመካከላችሁ አንድ ሰው መምረጥ አለብን። ቢያሳዝንም አንድ ሰው መቅረት መቻል አለበት አይደል? እትዬ ገነት ምን ይላል?
እኔ እንኳን አንቺ የተሻለ ልምድ ስላለሽ እዚሁ ቀርተሽ ሁሉንም ነገር እንድትቆጣጠሪ ነበር የወሰንኩት።
እንዴት እትዬ ገነት፣ እኔ ማለት
ሌላ አማራጭ የለማ። የዚህን ቤት ነገር ከአንቺ ሌላ የሚያውቅ አለ?
እንዴ አይደለም እኮ እትዬ ገነት፣ እሱማ የለም ግን
ስለዚህ አንቺ እዚሁ ትቀሪያለሽ። ሌሎቻችሁ በፍጥነት ተዘገጃጁ። ሚኒባሱ እናንተን ለመውሰድ ይመጣል።
ምን አዲስ አዲስ ሰው አይታችኋል? ምን ታመጣላችሁ? እኔ ባልመጣ በቃ ስራውን ማሰሩት ማለት ነው አይደል? እትዬ ገነት እንኳን መጣሁ። እኔ ባልመጣ በቃ ስራው የማይሰራ። ቶሎ በይ አለ፣ ቶሎ በይ፣ ብርጭቆውን አንቺ እንዳይሰበር ደግሞ ብዙ ስራ ይጠብቀናል። ቶሎ በይ አንቺ፣ ቶሎ በይ። እቃውን አውርዱት፣ ብርጭቆ እንዳይሰበር። አንቺ ቶሎ በይ፣ ቶሎ በይ። በቃ እኔ ባልመጣ ስራው የማይሰሩ ማለት ነው። ቶሎ በይ አደይ። አደይ ምንድን ነው አሁን በአንቺ ቤት ተመሰጥሻ? ያልጠሯት ቦታ ይቺ ትገባለች። ሂጂ ወደ ስራሽ። ምን እንደው ይቺ ጥልቅ ማለት ስትወድ ኡፍ።
እንዴት አደርሽ እማዬ?
እንደምን አደርሽ? ምን ነው ዛሬ እንኳን ደህና ነገር ብትለብሽ። ልጅሽን ለምን ታሳፍሪዋለሽ? የሙሽራ እናት እኮ ነሽ።
ምን ጎደለው እማዬ? ለዚሁ ብዬ ያሰራሁት እኮ።
የመረጥሽው ልብስ እድሜ እንጂ ውበት አልጨመረልሽ። ጌጡም ተደረደረ እንጂ ሊያምር የሚችል አይደለም። ምን ሆነሻል?
እማዬ አለባበስሽ በጣም ያምራል።
አመሰግናለሁ።
ምድረ ሰርቫንቱላ አማረብሽ አላማረብሽ እንግዶቹ እንደሆነ አልበላ አልጠጣ ይሉ ዝም ብላችሁ ነው የምትለፉት። እዚህ ፕሮግራም ላይ እኔ ነኝ ፀሐይ መምሰል ያለብኝ።
አስወስጄ መጣሁ ለማለት ነው።
ዝጊ።
ምን ነበር ዘፈኑ? አስወስጄ መጣሁ።
አንቺ ግን ታይ ስነ ስርዓት ያዥ እሺ። አንቺ ምን ትመስላለች?
በጣም ጥሩ፣ በጣም ጥሩ። እትዬ ሮማንና ጋሽ ግርማ በክብር የሚቀበሏቸውን እንግዶች ወደ ድግሱ እየመራሽ ታስገቢያለሽ። አለም ከኛ ጋር ትቆያለሽ።
ምነው አደይ በአሁኑ ልብስ አልተገዛልሽም እንዴ? እኛ ደግሞ እንደባለፈው surprise ታደርጊናለሽ ብለን ነበር።
አላየሻቸውም እንዴ? እንኳን ለእኔ ለእነሱ የሚገዙበት ጊዜ እንዳልነበራቸው።
እሱንስ ተይኝ። እዚህ ቤት ከገባው ሰዓት ጀምሮ እንደዚህ አይነት ጥድፍ ጥድፍ ያለ ድግስ አይቼ አላውቅም። በአሁኑ እኮ ሰው እንኳን መስተንግዶ አልተቀጠረም። እንግዲህ ሁላችሁም ጥንቅቅ ብላችሁ መስራት ነው። አንቺ ደግሞ እምቢኝ ብለሽ መተሻል አይደል? በደንብ አድርገሽ እንድትሰሪ ነግሬሻለሁ።
ምነው አደይ በአሁኑ ልብስ አልተገዛልሽም እንዴ? እኛ ደግሞ እንደባለፈው surprise ታደርጊናለሽ ብለን ነበር።
አላየሻቸውም እንዴ? እንኳን ለእኔ ለእነሱ የሚገዙበት ጊዜ እንዳልነበራቸው።
እሱንስ ተይኝ። እዚህ ቤት ከገባው ሰዓት ጀምሮ እንደዚህ አይነት ጥድፍ ጥድፍ ያለ ድግስ አይቼ አላውቅም። በአሁኑ እኮ ሰው እንኳን መስተንግዶ አልተቀጠረም። እንግዲህ ሁላችሁም ጥንቅቅ ብላችሁ መስራት ነው። አንቺ ደግሞ እምቢኝ ብለሽ መተሻል አይደል? በደንብ አድርገሽ እንድትሰሪ ነግሬሻለሁ።
ጋሽ እንኳን ደህና መጣ።
እንኳን አብሮ ደስ አለን። እንኳን አብሮ
አደይ ነይ እስቲ ወደ ተዘጋጀው ስፍራ ውሰጃቸው።
እሺ።
እንዴት ነሽ? ሰላም ነሽ? ስለመጣሽ ደስ ብሎናል። እንኳን አብሮ ደስ አለን። ስለመጣ ደስ ብሎናል።
እዚህ ምን ትሰራለህ? ማን ያመጣ? እንደ ልማድ በአንድ መኪና ተንጠልጥላ ነው የመጣ?
ኧረ አይደለም። ደግሞ ዘበኛችሁ እንደ ልማዱ ያንጠልጥለኝ እንዴ?
እና እንዴት መጣ? ለክለቡ ተመረጥክ?
እኔ የቻልኩትን አድርጌያለሁ። ሰዎቹ ግን
እናጣሉ። አይዞህ አትጨነቅ። እነሱ ናቸው አንተን የመሰለ ተጫዋች ያመለጣቸው። የሚቀጥለው ዓመት ትሞክራለህ። ልምምድህን በደንብ ቀጥለህ ከሰራ የሚቀጥለው ዓመት ማንም ሊጥልህ አይችልም።
የሚቀጥለው ዓመት መሞከር እኮ አልችልም።
ለምን አይፈቀድም? ማነው እንደዚህ አይነት ህግ የሚያወጣው እንዴ? እንዴት በሰው እድል ይቀልዳሉ? አዲስ አበባ ስንሄድ ቢሮአቸው ሄደን እናናግራቸዋለን። እኔማ አላውቃቸውም።
ህጉ እኮ ነው። ምን ማድረግ ይቻላል? ምን ማድረግ ይቻላል? ለእኔ ሲባል ህግ ይቀየራል እንዴ?
አንተ የማትረባው አውቀት ነው አይደል የምታስጨንቀኝ? ቤታችን ቢሆን አስሬ ነበር ምገርፍ።
አሁን እኮ ጭጮ እንደምሽ አይደለሁም። ትንሽማ ልታከብሪኝ ይገባል። አሁን የአንድ ትልቅ ክለብ ተጫዋች ነኝ። እኔ ማለት አሁን በክብር የጥሪ ካርድ ደርሶኝ የቀለበት ዝግጅት ላይ የተገኘው ሰው ነኝ።
አቤል ነው የጋበዘ?
አዎ፣ አቤል ገራሚ ሰው ነው። ያው እንደውም ኧረ መፍዘዝ ምን እያየሽ ነው?
አቤል
ወደዛ ሄደ። ያው
ይቅርታ በሀሳብ ጠፋ አይደል?
እኔ ዓለም ዋንጫ ሳነሳ እንዴት እንደሚሆን እያሰብሽ ነበረ?
አይ አይደለም፣ አሁን መሄድ አለብኝ። በረከት።
አቤት።
ኮርች ይባላል።
እንዴት ነው ያማረብህ አንተ ጎረምሳ!
አማረብኝ?
በጣም እሰይ እሰይ።
ቆንጆ እንኩኝ አይደለ?
አዎ እውነት ነው።
አንቺ ራስሽ እንዴት ነው ያማረብሽ! በጣም ቆንጆ ነሽ ናናዬ።
አመሰግናለሁ፣ በጣም አመሰግናለሁ።
ያምራል አይደለ?
በጣም። የፓሪስ ነው የሚላኑ? እንዴት ነው ይሄ ነገር?
የኢትዮጵያ ነው ናናዬ፣ የኢትዮጵያ የዚሁ።
ደግሞ መቼ ነው እዚህ ሀገር እንደዚህ አይነት ዲዛይነር የሚሰሩት? እንዴ ለመሆኑ ማን ነው እሱ?
ናናዬ እሱ ሳይሆን እሷ ናት።
እውነት ነው።
እዚሁ ነው ያለችው። አገናኝሻለሁ።
ጋብዛሃታል?
ታውቂያታለሽ እኮ ናናዬ።
ማነች?
አደይ እኮ ናት።
አደይ አደይ አደይ! እንዴ እንዴ፣ ይቺ ገረዲቷ?
ናናዬ የራሄል ሞግዚት። ሞግዚትነቷ ጊዜያዊ ስራ ነው። እንዴት አይነት ብሩህ አእምሮ ያላት ልጅ መሰለችሽ! በጣም በቃ ነገሮች ተመቻችተውላት ትምህርት ቤት ብትገባ ጎበዝ ዲዛይነር የምትሆን ልጅ ናት።
እውነት ነው።
በእውነት ነው የምልሽ።
እኔ እኮ ያለታ የሸማኔ ልጅ ነኝ ስትለኝ እኮ ተጠራጥሬያለሁ።
ጎበዝ ናት በጣም ናናዬ።
ይገርማል። ምን ነው ታዲያ ሙሽራ ዘገየችሳ?
ይመጣሉ። ለፀጉርና ለሜካፕ ትንሽ ዘግይተው ነው። ትመጣለች።
ይሁን ይሁን። እሰይ።
ነይ እስቲ ነይ ትንሽ እንንቀሳቀስ።
እሺ እሺ።
ሰርጌ እኮ ነው ዛሬ።
አዎ።
እስኪ
ምንድነው በድግስ መሀል እንደዚህ አይነት ትካዜ?
ትካዜ አይደለም፣ ልረፍ ብዬ ነው።
እንዴ ምንም ሳይጀመር ድካም? የተሰጠሽን ኃላፊነት ረሳሽ እንዴ?
ኧረ አልረሳሁትም። የእኔ ስራ እንግዶች ተቀብለው ለድግሱ ቦታ መውሰድ አይደል?
አዎ።
እንዴት ረሳዋለሁ?
ሉዋም የት አለች? ሰዓቱ እኮ እየረፈደ ነው። ለምን አንሄድም?
ምን እሷ ልማዷ ነው። እሷ አርፍዳ ሰው ታስረፍዳለች።
ከቅድም ጀምሮ ነው ስልኳን የምሞክረው፣ አይሰራም። Wedding planner ዋ ጋር ደውዬ ይዣት እመጣለሁ አስፈሽኛት ብላኝ ነበር። የእሷም ስልኳን አይሰራም።
እኔ ግን መገመት እችላለሁ።
ምን?
የለበስከው ልብስ አደይ የሰራችሁ ነው?
አዎ።
ሉዋምም የምትለብሰው አደይ የሰራችሁ ነው?
አዎ። ምን ነው?
ያ ባለፈው ሰው ሁሉ በተሰበሰበበት አልወደድኩትም ያለችው?
አዎ።
እንዴ ከዚህ በላይ ምን ምክንያት ትፈልጋለህ?
እና ሉዋም የዘገየችው በአደይ ዲዛይን ምክንያት ነው እያልሽኝ ነው?
ግልጽ አይደለም?
ለእኔ አይደለም። የነበረን ጊዜ በጣም አጭር ነበረ። ስለዚህ ያለን አማራጭ፣ ብቸኛ አማራጭ የአደይን ዲዛይኖች መጠቀም ነበረ። ምንድን ነው የጥፋቱ?
ኧረ አታብራራ እንዴ። እሱ ለሉዋም ያስፈልጋል ማብራራቱ ከመጣሽ ማለት ነው።
ምን ማለት ነው ከመጣሽ ማለት?
አቤል አሁን ይሄ ጠፍቶህ ነው? ለማንኛውም በጣም አምሮብሃል። እኔ ከመጀመሪያውኑ የአደይን ዲዛይን ወድጄው ነበር። እንሂድ ማሬ።
የኔ ፍቅር በጣም አምሮብሻል። እዚህ ምድር ላይ እንደኔ የታደለ ወንድ ማን አለ? ሰዎች ሁሉ አንቺን ነው የሚጠብቁት። እንሂድ።
እናማ
አቤልና ለዋ ትክክለኛ ባልና ሚስት ነው የሚመስሉት።
አደይ ስትሆን ነው ችግርሽ። እችኛዋን ጣዖትሽንማ ትወጃታለሽ መሰል።
መቼ ወዳታለሁ አልኩኝ። ሎሌን በደረቷ አቅፋለች። በእሷ ቦታ ብሆን ብዬ ተመኘሁ።
መመኘት ችግር የለውም፣ ብቻ ከምኞት እንደማያልፍ ማወቅሽ ነው ዋናው ነገር።
አያልፍም ብሎ እንኳን መገመት ከባድ ነው። ብዙ ጨዋ ሚስታቸውን ፈተው ጨዋና ደግ ሰራተኛቸውን ያገቡ 101 ሰራተኞችን ላሳይሽ ይችላል።
እሱማ ልክ ነሽ። ችግሩ አንቺ ጨዋና ደግ ሴት አይደለሽም።
አለም አርፈሽ።
You're finally here. በጣም አስጨንቀኝ ነበር ግን።
ስለ ሌላ ነገር ከማውራታችን በፊት ስለ አንገብጋቢ ነገር እስቲ እናውራ።
ስለምን?
እንደዚህ ቆንጆ ያደረገሽ ሚስጥር ነው።
እሺ፣ ለምንድን ነው ያረፈድከው? I thought you might not show up.
ለምን እንደዚህ አይነት ፕሮግራም ላይ እንዴት ይቀራል ብለሽ ታስቢያለሽ?
እኔ እንጃ፣ ግን ካላንተ ደግሞ የፓርቲ በጣም ነው የሚያስጠላው። አሁን ፓርቲ ተጀመረ።
ይሄን ልጅ ታስታውሻለሽ? ከድሮ ጀምሮ የቤት ሰራተኞች በጣም ያሳዝኑኛል። ዛሬ ደግሞ አስማት ነኝ ብለሻል። እባክሽ በአስተናጋጅ ልብስ እንደዚህ ሽክ ብለሽ የከተማው ሴት እንዳለ እኮ አስናቅሽ።
አመሰግናለሁ።
እዚህ መሀል ከኔ ጋር መሆን የማይፈልግ ሴት የለም። አንቺ ብቻ ጮሽ አዋርሽኝ እንጂ ሁሉም ሴት እኮ ከኔ ጋር መሆን ይፈልጋል። ለነገሩ ደንግጠሽ እንደሆነ ገብቶኛል። መቼ ሀሳባችን ተገላልጠን እንደምናወራው እንጂ አንቺ እንደምትፈልጊኝ እኮ በፊትም ይገባኛል።
ኧረ ሰው ያያል።
አደይ።
አቤት። እስቲ።
መጠጥ አስተናጋጆቹን አግዣቸው፣ መጠጥ አንሶናል።
እሺ። አንተ ደግሞ ማነህ?
እኔማ ተስፋ የተጣለብኝ ተጫዋች ነኝ። በረከት እባላለሁ። እንደንስ?
ሌላ ሰው ፈልግ እሺ።
ሮማን ሙች አይሳካልሽም። ግርማን ደምና ላብ ከፍዬበታለሁ።
አይሞ ለቅጽበት እኮ የኑሮ ልዩነታቸውን ለረሳ ሰው ባልና ሚስት ነው የሚመስሉት። ሁለቱም ደግሞ የሆነ artistic ነገር አላቸው። እውነተኛ ጠበቃንም የሚሉት ነገር አላቸው። እንደ ማግኔት የሚሳሳቡ ነው እኮ የሚመስሉት። እንደው ሉዋም በፈጠረሽ የሰራተኛ ልብስ እንደለበሽ ለሰው እንዳትናገሪ። ይህ ለአንቺም ለቤተሰቡም ክብር ጥሩ አይደለም።
ምን ነው ዘገየሽ? በሰዓቱ አልመጣሽም።
ቆንጆ ስነ ስርዓት ሆነላቸው አይደለም ሙሽሮቹ?
ድንቅ እንጂ።
አዎ፣ ከከተማ ከመሸ ተነሳሁና አለቃዬ አቶ ግርማም ትንሽ ስራ አዘውኝ ስለነበረ።
አዎ ልክ ነው። ስራ አዝዣት ነበርና እንዳስተካከልሽው ተስፋ አደርጋለሁ። ነይ መጠጥ ላምጣልሽ፣ በዛውም ሪፖርቱን እዛ ታቀርቢልኛለሽ። ነይ።
በፈገግታ ስታባቢኝ ቆይተሽ ነው የጠፋሽ።
የምን ፈገግታ ነው? ተሳስተህ መሆን አለበት። ምን ፈልገህ ነው?
ምንም የማያውቅ ሰው ለመምሰልማ አትሞክሪ። ሁለታችን ብቻ እኮ ነው ያለነው፣ ማንም የለም። አደይ የኔ አበባ፣ የኔ ብርቅ፣ እስኪ ዛሬ በወጣትነታችን እንደሰት።
ተልኬ ነው የመጣሁት። ይሄ ማድረስ አለብኝ። እየጠበቁኝ ነው። እንደባለፈው ሰው ይመጣና ችግር ውስጥ ትገባለህ።
ያለፈው ስህተታችንን አንደግምም። እንደ ባለፈው የሞኝ ነገር እስካላደረግሽ ድረስ ሁሉ ነገር በፍቅር ይጠናቀቃል።
እያስጨነከኝ ነው።
ፍቅር እኮ ሲያስጨንቅ ነው ደስ የሚለው። እንደዚህ አይነት የሞኝ ነገር ባታደርግ ይሻልሻል።
ስርዓትን ያዝ።
ታዛዥ ብትሆኝ ይሻልሻል። ህይወትሽን ማጨመላለቅ ቺራ የሚሏት ጅል እኔ ያልኩትን ሁሉ እንደምትሰማ ታውቂያለሽ። እሷ ምንም ነገር መስማት የለባትም። ትንሽ ስህተት እንኳን ብትሰሪ ራሔልን አይተሽም ሰምታሽም ወደማታውቂ አውሬነት ነው የምቀይራት። አሳምረሽ ታውቂያለሽ። በመዳፌ ውስጥ ናት። እንደፈለግኩ ነው የምጋለባት። ታውቂያለሽ አይደል?
ልቀቀኝ! ልቀቀኝ! ልቀቀኝ!
ለዚህ ሁሉ ዘመን አንተ ትብስ እኔ ትብስ ተባብለን የሁሉ ዓመት ልጆች ወልደን ይኸው ደግሞ አሁን ዛሬ ልንኩል ነው።
አቤል ሰርጉን ቢሰርዘው ያኔ ነበር የሉዓምን ፊት ማየት።
ያው ለአደይ መሽኮርመም የሚከብድ ነገር አይደለም። ትንሽ የሚፈለጥ ነገር ነው ብለን እናስባለን። መላ ቢገኝበት ብላል።
ጥፋቱ ግን የአታላዩ እንጂ የተታላዩ ሊሆን አይችልም።
ይህ ሁሉ ድራማ በመጨረሻ ይጠናቀቃል።